በዋቸሞ ዩኒቨርሲቲ የሰላምና ደህንነት መምህርና ተመራማሪ ዶክተር ተመስገን ቶማስ እንደገለጹት፣ ቀደም ባሉ ዘመናት እንደ ሀገር ብዝሃነትን በሚያስተናግድ የፖለቲካ ስርዓት ውስጥ ማለፋችን ጠንካራ ሀገርን ከመገንባትና ዘላቂ ሰላምን ከማስፈን አንጻር በርካታ ችግሮች እንዲከሰቱ አድርጓል ብለዋል። የሀገሪቱ ህገ መንግስት ብዝሃነትን የሚያስተናግድ የፌዴራሊዝም ስርዓት እንዲፈጠር ምክንያት መሆኑንም ዶክተር ተመስገን ተናግረዋል።
የአሁኑ ህገ መንግስት በዋናነት ብዝሃነትን የሚያስተናግድ የፖለቲካ ስርዓት፣ የፌዴራል ስርዓት ተግባራዊ እያደረግን ነው የምንገኘው ማለት ነው። የዚህ የብዝሃነትን የሚያስተናግድ የፖለቲካ ስርዓት ባለፉት 30 ዓመታት ደግሞ በብዝሃነትና በሀገራዊ አንድነት መካከል ሚዛን አለመጠበቅ እንደገና እንደ ሀገር ተግዳሮት እየሆነ ይገኛል ማለት ነው።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህላቸውን፣ ቋንቋቸውን፣ ማንነታቸውን ከማሳደግና ራስን በራስ ከማስተዳደር አንጻር የምንከተለው የፌዴራል ስርዓት ጠቀሜታው የጎላ ስለመሆኑም ጠቁመዋል። ብሔር ብሔረሰቦችና ሕዝቦች በህገ መንግስቱ የተሰጣቸውን መብት ሲጠቀሙና ራሳቸውን በራሳቸው ሲያስተዳድሩ የጋራ ማንነት ጉዳይ ደግሞ የላቀ ትኩረት ያሻል ብለዋል።
ብሔር ብሔረሰቦችና ሕዝቦች ባህላቸውን፣ ቋንቋቸውን፣ ማንነታቸውን ከማሳደግ፣ ራስን በራስ ከማስተዳደር አንጻር አሁን የምንከተለው የህብረ ብሔራዊ ፌዴራል ስርዓት ጠቀሜታው የጎላ ነው። ነገር ግን ብሔር ብሔረሰቦችና ሕዝቦች መብታቸውን፣ በህገ መንግስቱ የተሰጣቸውን መብት ሲጠቀሙ፣ ራሳቸውን በራሳቸው ሲያስተዳድሩ የጋራ ማንነት ጉዳይ ግን ደግሞ ትኩረት የሚሻ ነው።
የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ዘሪሁን እሸቱ እንደገለጹት፣ ኢትዮጵያ ብዝሃ ማንነት ያላት ሀገር እንደመሆኗም በወል ትርክት ላይ በማተኮር መልካም እሴቶቻችንን ማጎልበት ይገባል ብለዋል።
ይህን ቀን ስናከብር ዋነኛው ዓላማ ኢትዮጵያ ብዝሃ ማንነት ያላት ሀገር ናት። የሃይማኖት ብዝሃነት ያላት ሀገር ናት። የቋንቋ ብዝሃነት ያላት ሀገር ናት። የብሔረሰቦች ብዝሃነት ያላት ሀገር ናት። ስለዚህ ሁሉም ኢትዮጵያውያን ብሔር ብሔረሰቦች በጋራ ፈቅደውና ተዋደው የሚኖሩባት ሀገር ለመገንባት የሀገረ መንግስት ግንባታና ብሔረ መንግስት ግንባታችን ለማጠናከር ትልቅ ፋይዳ ያለው ነውና ይህን ቀን ስናከብር ማሰብ ያለብን ሁላችንም በጋራ ሆነን ኢትዮጵያ የምትባለውን ሀገር የጋራ ቤታችን እንደሆነ ታሳቢ አድርገን አንዳችን ለአንዳችን ተደጋግፈን የኢትዮጵያዊነት ስሜት ኖሮን ሃይማኖታዊ፣ ብሔረሰባዊ ሁሉም ያለን ብዝሃነታችን ተከባብረን መኖር እንደሚገባን ታሳቢ ያደረገ በዓል ነውና በዚህ መንገድ ሁላችንም ይሄንን ኢትዮጵያ ያለችን ሀገር ለመገንባት በዚህ መንገድ ማስበን ተከባብረን መኖር እንደሚገባን ለመግለጽ ያህል ነው።
የፌዴራሊዝም ስርዓቱ ያስገኛቸው ትሩፋቶች አሁን ላለንበት ነባራዊ ሁኔታ ምቹ መደላደልን ፈጥሯል ያሉት ኃላፊው፣ የማዕከላዊ ኢትዮጵያ ክልልም በሀገሪቱ የብዝሃ ማንነት ላይ የራሱን አበርክቶ ማኖር ስለመቻሉም ተናግረዋል።
እንደ ማዕከላዊ ኢትዮጵያ የዚህን የብሔር ብሔረሰቦች ቀን ስናከብር በማዕከላዊ ኢትዮጵያ 10 ብሔረሰቦች ያሉበት ክልል ነው። እነዚህ 10ሩም ብሔረሰቦች ተግባብተው ተዋደው የጋራ ክልል መስርተው ዛሬ በጸጋ የሚኖሩበት ክልል ነው የሚሆነው። የየራሳቸው ቋንቋ፣ የየራሳቸው ባህል፣ የየራሳቸው እሴት አክብረው ግን ደግሞ ሲደመር የማዕከላዊ ኢትዮጵያ ክልል የጋራ ጸጋ አድርገው የሚኖሩበት ክልል ነውና ይሄ ትሩፋት እንደ ሀገርም።
የማዕከላዊ ኢትዮጵያ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ በበኩላቸው ኢትዮጵያ ካሏት ሀብቶች መካከል ህብረ ብሔራዊነት ማንነት ነው ብለዋል። የብሔር ብሔረሰቦችና ህዝቦች ቀን በዓል ስናከብር የብዝሃ ማንነታችን እሴቶች ደምቀው የሚታዩበት እድል የሚፈጥር ስለመሆኑም ጠቁመዋል።
ብሔር ብሔረሰብ ቀን በዓል ማክበር ዋና ዓላማውና ፋይዳው እንደሚታወቀው ኢትዮጵያችን ትልቅ ካሏት ሀብቶች ዋነኛው ህብረ ብሔራዊነት ነው ማለት ነው። ለዓለም የምንታይበት ሲደመር ደግሞ እርስ በርስ የምንተሳሰብበትና የምንከባበርበት ሆኖ ግን ስንደመር ደግሞ ትልቋን ኢትዮጵያን የምናሳይበትና ውበታችን በአጠቃላይ ደምቆ የሚታይበት በዓል እንደሆነ አምናለሁ ማለት ነው።
በበዓሉ ልዩ ልዩ የኪነ ጥበብ ስራዎችና በፌዴራሊዝም ጽንሰ ሀሳብ ላይ ያተኮረ ጥንታዊ ጽሑፍ ቀርቦ ውይይት ተካሂዶበታል።